በኢትዮጵያ ማህበራዊ ትስስር ሂደት ውስጥ እድሮች ከፍተኛ ሚና አላቸው። እድሮች በአሁኑ ጊዜ የሞተን ከመቅበርና ከማጽናናት ባለፈ ለታመመ መታከሚያ ገንዘብ፣ ለተቸገረ ደግሞ ብድር በመስጠት ትልቅ ኃላፊነት እየተወጡ ይገኛሉ። ለዚህም ተምሳሌት የሆነው የአብሮነት መገለጫ በሆነው በአዲስ አበባ ፈረንሳይ ሌጋሲዮን የሚገኘው በሻምበል አበበ ቢቂላ ስም የተሰየመውም እድር ነው። አንዱ አለም መናን ከእድሩ አባላት ጋር ቆይታ አድርጎ ተከታዩን አዘጋጅቷል።
አዲስ አበባ የአብሮነት መገለጫ፣ ሁሉም ኢትዮጵያውያን በጋራ የሚኖሩባት የኢትዮጵያ ዋና ከተማ ነች። ከተማዋን ካዋቀሯት ነባር አካባቢዎች አንዱ የፈረንሳይ ሌጋሲዮን ይጠቀሳል። ፈረንሳይ ሌጋሲዮን በኤምባሲው ስያሜ መነሻውን አድርጎ በርካታ ኢትዮጵያውያን በአብሮነት ከነባህላቸው አስተሳስሮ የሚያኖር አካባቢ መሆኑን በፈረንሳይ ሌጋሲዮን ተወልዶ አብሮነትን ከአብሮ አደጎቹ ጋር ተቃምሶ ያደገው ዳንኤል ነገው አጫውቶናል።
ፈረንሳይ ለጋሲዮንን ብትገልጠው ብትቆፍረው አጨርሰውም። እጅግ በጣም ጥልቅ የሆነ መቀራረብና የአብሮነት እሴት ያለበት አካባቢ ነው። ለዚህ ማስረጃው ትልቁ አይኔን ወደዛ ብትወስድ እንኳን ሰው ቤቱን ተደጋግፎ ያለበት አካባቢ ነው እና እንግዲህ ፈረንሳይ ስያሜውን ያገኘው እዚያ አካባቢ በቀደም ባሉት ረዥም ዓመታት በፊት ለጋሲዮኖች ሲቋቋሙ እዚያ አካባቢ የደረሰው ፈረንሳይ ነበር። ፈረንሳይ ለጋሲዮን ይባል ነበር እና የኤምባሲውን መጠሪያ ይዞ ነው ይሄ አካባቢ መጠሪያውን የያዘው። እንግዲህ አናቱን ልዑል አስራተ ካሳ፣ እግሩን ቀበና ወንዝ ውስጥ፣ ግራ ክንፉን ወይንም በግራ በኩል የጣሊያን ኤምባሲ፣ ቀኝ ክንፉን ሽሮ ሜዳ አድርጎ በዚህ ክልል ውስጥ ያለ አካባቢ ነው ፈረንሳይ።
እንደ ዳንኤል አገላለጽ አብሮነት በፈረንሳይ አካባቢ ውስጥ ነበር ብቻ ሳይሆን አሁንም እየተኖረ ያለ ሕይወት ነው። በዚህ የአዲስ አበባ ክፍልም በኢትዮጵያ ውስጥ ከኪነ ጥበብ እስከ ስፖርት፣ ከፖለቲካ እስከ ማህበራዊ ሕይወት ተጽዕኖ መፍጠር የቻሉ ታዋቂ ኢትዮጵያውያን የሚኖሩበትና የኖሩበት ነው። የፈረንሳይ ለጋሲዮን አካባቢ ነዋሪዎችም የእነዚህን ተጽዕኖ ፈጣሪ ሰዎች ውለታቸውን ሳይረሳ እድርና እቁብ ሰይሞላቸው ከሚገኙት መካከል የሻምበል አበበ ቢቂላ እድር አንደኛው ነው። ይህ 45 ዓመታትን ያስቆጠረው ባለታሪክ እድር መሆኑን የእድሩ አመራሮች ለአሚኮ አብራርተዋል።
እንግዲህ አመሰራረቱን ስናቅ ያሉ ሰነዶችን እንደምናየው በ1971 ተመሰረተ ነው የሚለው። ከዛ በፊት ግን ጅማር official ሆኖ license የሆነው 1971 ነው። Almost ከ45 ዓመት በላይ ያገለገለ፣ ማህበራዊ ትስስሩ በጣም ብዙ ነው። እድሮች መሰረታዊ ዓላማቸው ቀደም ሲል ያ በመቀባበር ላይ የተመሰረተ ነበረ። ግን አሁን ኢኮኖሚ ጠቀሜታም ለህብረተሰቡ እየፈጠሩ ነው። ታሞ የመጠየቁን፣ ችግር ሲገጥመው የማገዙን፣ በቁመናው ከመሞት ባሻገር በቁመናው እድሮች ቀደም ሲል ከነበረው አስተሳሰብ ወጥተው ማህበረሰቡን በቅርብ መካት እንደገና መጠያየቁ።
ቢቂላ በሰፈራችን ነዋሪ ስለነበር፣ እዛው የእድሩም አባል ስለነበር፣ ሻምበል አበበ ቢቂላ ቤተሰብም የእድር አባል ነው። አሁንም የሱ ቤተሰቦች እድራችን ውስጥ አሉ። ያንን መሰረት ተደርጎ የተሰየመ ስያሜ ነው። ስለዚህ በየትኛውም ቦታ ላይ ሻምበል አበበ ቢቂላ እድር ቢባል ታዋቂ ነው፣ የተከበረም እና ትልቅ ቦታ የሚሰጠው እድር ነው።
ይሄ እድራችን ሲመሰረተ መጀመሪያ በትንሽ ነገር ነው የተመሰረተው። ያኔ በደርግ ጊዜ ነው።
ያስታውሳሉ?
አዎ፣ የአብዮት ጠባቂዎች የሚባሉ ነበሩ። ተሰባስበው በትንሽ ገንዘብ 50 50 ሳንቲም በማውጣት ይህን ነገር እድር የመሰረቱት።
በሻምበል አበበ ቢቂላ እድር ውስጥ ሰው ቢታመም ከእድሩ ተሰጥቶት ይታከማል። አቅም ያጣ ደግሞ በእድሩ የሚታሰብ ክፍያ ይሸፈንለታል።
ስራ አስኪያጅ ኮሚቴ የሚባል አለ። እየዞረ ይሄ ታመመበት ቤቱ ድረስ ብንሄድ እናያለን፣ እናጠናለን። ምን ገቢ ያለው ምንድን ነው፣ ደሞዝ አለው ወይ፣ የሚረዳው አለ ወይ? አዎ የለውም ከተባለ አንድ ሶስተኛው ለምሳሌ ወደ 10,000 ሲሰጠው እንደሆነ አንድ ሶስተኛው ሲሰጠው ነው ሕክምና እንዲሰጠው ይደረጋል። እና ደግሞ ምን አድርገናል መሰለ፣ በዚህ ምክንያት ምንም ገቢ የሌላቸው፣ ምንም ነገር የወር ገቢ የሌላቸው፣ እንጨት ተሸክሞ ምናምን ነበር የሚሰሩ ነበሩትን ከእድሩ ነጻ አድርገን በጡረታ እድሩ ራሱ እንዲከፍልላቸው ተደርጎ በአመት አንድ ጊዜ መስከረም ላይ፣ ልክ መስከረም ላይ የእነሱን እድር እንከፍላለን እዚህ ቦታ ላይ።
አሁን ሌላ አካባቢ ሲሄድ እዛው ጎረቤትና ጎረቤት አይተዋወቅም፣ ሰላም አይባባልም። እዚህ ግን እዚህ ጋር ያለውና እዛኛው ዳር ጋር ያለው ሰው በጣም የሚቀራረብ፣ በተለያየ መንገድ የሚግባባ ሰው ነው። ከስር የደረሱ ልጆች፣ ራሳቸውን የቻሉ ልጆች ከስር ካሉ እና እድር አባል ምንሆን ብለው ካመለከቱ ክፍት ነው፣ ይቀበላቸዋል።
ዛሬ አንድ ድንኳን ለመከራየት 7-8 ሺህ ብር ነው በአንድ ቀን ውስጥ። እኛ ግን አንድ ሰው ልጄን አስመርቃለሁ ካለ የእድሩን ንብረቶች ይጠቀምበታል። ልጄን ድራለሁ ካለ ይጠቀምበታል። አካባቢ ላይ እንደዚህ አይነት ነገር አለብኝ ካለ ይጠቀምበታል።
እኚህን መሰል ጠንካራ የማህበራዊ ህይወት ማስቀጠያ ተቋማት እንደ ኋላ ቀር ሳይሆን እንደ ሀገር በቀል አቅም ተወስደው ትውልዱ ሊጠቀምባቸው ይገባል ተብሏል።